ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የሳንዱች ወይም በርገር የምንሰራበት ዳቦ በባለፈው የሰራሁት እንዴት አድርገሽ ነው የሰራሽው በደንብ አሳይን ስላላችሁ ላሳያችሁ ነው። ይሄ አንዱን የታሸገ ካሜራ ወይም ደግሞ yeast ትንሽዬ ሞቅ ባለ ውሃ ዘፍዝፌው ቆየሁኝ ለ15 ደቂቃ። አንድ እንቁላል ጨምራለሁ። ይሄ 4 የሾርባ ማንኪያ ስኳር ነው። ጨው መጠቀም ትችላላችሁ እንደ ፍላጎታችሁ። ከዛ ይሄን በዚህ በደንብ አድርገን እንቁላሉን፣ yeast ኡንና ስኳሩን እናቀላቅልና እዛ ዱቄታችን ነው የምንጨምረው። ዱቄት 4 cup አዘጋጅቻለሁ። ከዚህ በኋላ በውሃ ማብካት ነው። ሳቦካ ጊዜ እስከሚጨርስ ማቡካት ማቡካት ነው። ምንም ማሳየት አያስፈልገውም እና ጠብቁኝ። ሰላም ሰላም፣ ዳቧችን ይሄው እንትን አለ፣ ጥሩ ሆኖልናል። ወደታች እንደዚህ አየሩን ማስለቀቅ እንችላለን። ጫን ጫን ብለን አብክቼ ትንሽ ዘይት ከላዩ ላይ እንዳይጣበቅ ከሳህኑ ነው የተውኩት። ከዛ እንደዚህ ካለ አንዴ አሽቸዋለሁ። እንደዚህ ትለኩና የምትፈልጉትን ያህል ወይም በመቁረጫ እንደዚህ ለክታችሁ መቁረጥ ትችላላችሁ። ደግሞ ላሳያችሁ። እንደዚህ ይሄ ይታያል። እንደዚህ እያደረጋችሁ ማስተካከል ትችላላችሁ። እዚህ ጋር መጋገሪያው አለኝ። ከዛ ይሄ እንደዚህ ታሹታላችሁ። ወደ ታች ጥቅልል ጥቅልል ድቡልቡል እንዲሆንልን ማለት ነው። በደንብ ይሄ እንደዚህ በደንብ እናስተካክልና ወደ ውስጥ እናስይዘዋለን። ትልቅ ትንሽ የእናንተ ፍላጎት ነው። እንደዚህ እናስቀምጣለን። በፍላጎታችሁ size ኡን መጠቀም ትችላላችሁ። እሱን እኔ በምሰራው size ወይም አልለካሁትም፣ of course ግን ከእጄ ላይ ያለውን እያያችሁ መስራት የለባችሁም። እና እንደዚህ እያስቀመጥን ጫን በሉት በደንብ እንደ flat ይሆንላችሁ። እንደዚህ አያችሁት ውፍረቱን ይህን ያህል ማለት ነው። በደንብ ከዚህም ሳሳ ትንሽ እንትን ሲል ይሞላል በደንብ፣ size ኡም ሊቀንስ ይችላል። እንደዚህ እያደረግን የምትፈልጉትን እንደቃችሁ size ነው። አሁን አራት ነው የማደርገው። ትጠቀሙና ከድናችሁት እንደዚህ አይነት በፎጣ ወይም ይሄን እንትኑን ዳቦውን በማይጫን ቀለል ባለ ነገር እንዲፈጥ አፍናችሁት 30 ደቂቃ እስከ አንድ ሰዓት እንደ እንትናችሁ ማቆየት፣ እንደ ቤቱ ሞቅ ያለ ከሆነ 30 ደቂቃ ይበቃዋል። ቤቱ ቀዝቃዛ ከሆነ አንድ ሰዓት ታቆዩትና ከዛ ያው እናበስለዋለን፣ ይጋገራል ማለት ነው። ጠብቁኝ። አሁን ይሄው ዳቧችን እንደዚህ ሸፍኛው ቆይቼ ይህን ያህል ሆኗል። አሁን የምናደርገው አንድ እንቁላልና አንድ የሾርባ ማንኪያ ወተት በጥብጫለሁና እንትን ይሄ መቅቢያ ነገር አለ፣ እሱ ስለሌለኝ እኔ በዚህ በ napkin ኑ ነው የምጠቀም። መጠቀም ትችላላችሁ እናንተ ባላችሁ፣ ግዴታ እንትን መሆን የለበትም። ይሄ እንደዚህ እንቀባና ልናበስለው ስለሆነ ማለት ነው። እንደዚህ ቀብተን እናበስላለን። ከዛ ሰሊጥ፣ poppy seed ወይም ተልባ፣ ማንኛውንም ነገር እንዲህ ከላይ ከፈለጋችሁ ነው፣ ግዴታ አይደለም፣ አስፈላጊም ሳይሆን ለመልክ ደስ ይላል። በርገር ከሱቅ የምንገዛው በፌስታል ተሸፍኖ እንደዚህ ነው አይደል የምናየው? እና ያን አስመስለን ለመስራት ማለት ነው። ከዛ ከፌስታል ውስጥ ተሸፍኖ አምሮ የምናየው ለጤናችን ጥሩ ያልሆነ ብዙ ብዙ ነገር አለ። ይሄ ግን ሰሊጥም ሰሊጥ ነው። በቃ ያለውን አውቀን እንሰራለን። እንደዚህ እናደርግና ከ oven ኑን ትንሽ አሙቃችሁት ብትቆዩ ይሄን እንትኑን እንትን እስከሚል እስከሚዘጋጅ ለተወሰነ ደቂቃ 3 እስከ 10 ደቂቃ ባለው አሙቃችሁ ብትቆዩ ጥሩ ይሆናል ማለት ነው። አሁን ይሄን ከ oven እኔ በ mini oven ነው የምሰራው። በዚህ በትንሿ ሰራለሁ። እስከሚበስል ጠብቁኝ። ሲበስል እናየዋለን። ቆዩኝ። ሰላም ሰላም። የበርገር ዳቦ ሰርተን በርገር የምንሰራበትን አብሬ ዳቦውን ሰርተን የሚበላ የምንስራ ብዬ ነው። እና ዛሬ የምሰራው በርገር የአሳ ነው ወይም አምባዛ የሚባለው፣ በዚህ ሀገር አጠራር ደግሞ salmon የሚባለው ነው። በእኛ በኢትዮጵያ አምባዛ ይባላል። Fresh ኡን ገዝቼ ቀቅየው ነው። ይሄ ቆዳውን አስለቅቄው፣ ቆዳውና በስጋው መሀል ያለ ነው። ይሄ ጠቆር ያለ፣ ይሄንም ማስለቀቅ ትችላላችሁ። ቆዳው ይሄው ያለውን ላሳያችሁ ነው። ቆዳው ለእኛ ለሰውነታችን ብዙ ጥቅም አለው፣ ግን ደስ የማይል ስለሆነ ቆሻሻም ስለሚይዝ በአገር ቤት የሚሆን የሚቀረፋ መቀረፊያ ያለ እንደዛ ይሆናል። እኔ አላገኘሁትም። ከዚህ መጠቀም ትችላላችሁ። የማይደብራችሁ ከሆነ ግን እንደዚህ ማስለቀቅ ትችላላችሁ። እንደዚህ አስለቅቀን ቆዳውን አሁን ነው ያበሰልኩትና ትንሽ ትኩስ ነው። እጄን እንትን አለኝ። ይሄን እንፈረፍረዋለን እንደዚህ። በማንኪያ ልሸው፣ ትኩስ ነው። እንደዚህ ላፈራርሰው በዚህ በማንኪያ። በደንብ አብስሉት። በቆርቆሮ የታሸገ መግዛት ትችላላችሁ፣ ግን የታሸገና ቤት የተሰራ ጤናችን ስናስብ ጉልበታችን ማየት የለብንም፣ ለጉልበታችን መሳሳት የለብንም ማለት ነው። እና ይሄን እንደዚህ በደንብ እናሸውና ያው በቆርቆሮ አለ ማለት ነው። ከፈለጋችሁ እንደዚህ ጊዜ የሌላችሁና የሚያቅታችሁ ከሆነ እኔ fresh ኡን ገዝቼ አጠብኩት፣ ቀቀልኩት። እንደውም ላሳያችሁ፣ ይሄው የቀቀልኩበት ውሃ ይኸው በሎሚ ውሃ ነው። ሎሚውን አብሬ ቆራርጬ ውስጥ ያለው ዘይቱም ወይም ስቡም ይሟሟና ይለቅልናል ማለት ነው። ጥሩ ነው። በደንብ በአቼቶና በሎሚ አጥባችሁ በጨው እዛ መቀቀል ነው። ጎረድ ጎረድ አድርጋችሁ ማለት ነው። ሌላ ምንም እንትን የለውም። ከዛ ይሄን ካደረግን በኋላ የሚያስፈልገን ይሄ ትንንሾቹ የማያቃጥሉ ቃሪያዎች አሉ፣ በቀለም ሆነው የሚዘጋጁ እንዳያቃጥሉ ማለት ነው። የፍላጎታችሁን size መጠቀም ትችላላችሁ። መለካት አለመለካት መብታችሁ ነው። እንደዚህ ከዛ ይሄ አንድ አራተኛ የ oatmeal ዱቄት ነው። ራሴ ነው ከቤት የፈጨሁት። አንድ እንቁላል አድርገን ይሄን እናሸዋለን። ይቅርታ፣ ጨው መጨመር፣ ሌላ ሌላ ብዙ አይነት አትክልቶችን መጨመር መብታችሁ ነው። እኔ በአሁኑ ሰዓት ያለኝ ይሄ ብቻ ነው አትክልት እና ይሄን እንደዚህ አድርገን ከዛ ትንሽ እናቆየው። ቅመማ ቅመሙ ያደረግነው ሽንኩርቱ አብሮ ትንሽ ሲቆይ ደስ ይላል፣ ይጣፍጣል፣ taste ኡን ያጣፍጠዋል። እና እንደዚህ አድርገን ከድነነው እንቆይ። ጠብቁኝ ትንሽ። ተመልሻለሁ። የተወሰነ ደቂቃ ቆይቸው ከዛ እንደዚህ ዘይት ድስታችን ለኩሸዋለሁ። ድስቱን spray እናደርግበትና የምንፈልገውን size እዚህ ቆንጥረን በደንብ እናስተካክለው። እንደዚህ አያችሁት፣ ተስተካከለ። ስለበሰለ ነው እንጂ ያልበሰለ ከተጠቀማችሁ አትጫኑት። በደንብ ከተጫናችሁት በጣም ይጫጫንና ላይበስል ይችላል። እና እኔ ስላበሰልኩት ነው እንዳይፈራርስብኝ እንደዚህ በደንብ ምጫነው ማለት ነው። እንደዚህ አድርጋችሁ ቀስ አድርጋችሁ አስቀምጡት። በጣም ጤነኛና healthy የሆነ አትክልቱ አሳማሳ ነው። አይነገርም። I mean explain ማድረግ አይጠበቅብኝም። የጤናን ጥቅማ ጥቅሙ ያለው ማለት ነው። እና እንደዚህ አድርገን እናበስላለን።
አሁን እንደዚህ መከርበት እንችላለን። በጥንቃቄ ከርብቱት። ይኸው ዳቧችን ደረሰልን። ይሄን ይመስላል። በጣም አሪፍ ዳቦ። ይሄን ይመስላል። ትንሽ ትኩስ ነው። ይሄን ላንሳ። ይህን የመሰለ ቆንጆ ዳቦ ሰራን። ታዲያ ከዚህ የበለጠ ምን እንፈልጋለን? አሁን ከፍለውና ይኸው ይሄን ከፍያለሁ። አሁን እንትናችንን እንሰራለን። ያሳ ይኸው ከዛ ይሄ ቃሪያው ነው። እናንተ የምትፈልጉትን መጨመር ትችላላችሁ። ሽንኩርት እንደዚህ slice አድርጋችሁ ይሄን ሙሉውን ከቻላችሁት መጠቀም ትችላላችሁ። ወይ ደግሞ እንደዚህ ታስለቅቁትና መሀሉን አንድ ወይ ሁለት የምትፈልጉትን ተጠቀሙ። እኔ አንድ እፈልጋለሁ። አትክልትም እንደዚህ ሰላጣ እናደርግና ይሄው ይሄን የመሰለ በጣም healthy የሆነ በርገር፣ ለጤናችን ጥሩ የሆነ ተጠቀሙበት። ይሄን ይመስላል። ሰላም ሁኑ። አስተያየታችሁን ስጡኝ፣ ሞክሩትና ንገሩኝ። ለሰውም ለጓደኛም share አድርጉት፣ እንትን like አድርጉት። ፌስቡክ ላይም አለ፣ እዛ ላይም share አድርጉት ለፌስቡክ ጓደኞቻችሁ። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Bye።